በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቃለ ዓዋዲ ሰዎች ሁሉ እንዲድኑና እውነቱን ወደ ማወቅ እንዲደርሱ የሚወደውን የዘላለም አምላክ የዘላለም ሐሳብ የሚያስታውቅ የነበረ ያለና የመጣ ደግሞም ዳግመኛ የሚመጣውን የተባረከውን ተስፋችንን የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እያወጀ ትውልድን የሚያነቃ ኦርቶዶክሳዊ የቴሌቪዥን መርሃ ግብር ነው። ቃለ ዓዋዲ።
ሲሄድ እንዳየነው እንዲሁ ይመጣል፣ ሞትን ድል የነሳው በክብር ይገለጣል። በመስቀል ላይ ሳይሆን ሆኖ በዙፋኑ ኢየሱስ ይመጣል በታላቅ ስልጣኑ። ሲሄድ እንዳየነው እንዲሁ ይመጣል፣ ሞትን ድል የነሳው በክብር ይገለጣል። በመስቀል ላይ ሳይሆን ሆኖ በዙፋኑ ኢየሱስ ይመጣል በታላቅ ስልጣኑ።
ከፍ ይላል ነገም ከፍ ይላል ከፍ ይላል ዓለም
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ በልዩ ልዩ ስፍራ ሆናችሁ ይሄንን ሕያው መልእክት እንድትሰሙ ልዑል አምላክ ባለ ዕድል ያደረጋችሁ የልዑል እግዚአብሔር ልጆች፣ በወደደን ስለ መተላለፋችን ራሱን አሳልፎ በሰጠው በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላምታ ይድረሳችሁ። እንደሚታወቀው የመዳን ስም በሚል ርዕስ የምንማረውን ተከታታይ ትምህርት ስድስተኛ ክፍል ከተመለከትን በኋላ የወርሃዊ መርሃ ግብራችንን አገልግሎት እንድትሰሙት ባለፈው ሳምንት በነበረን ጊዜ ስብከት ጣልቃ ማስገባታችንን ታስታውሳላችሁ። የመዳን ስም የሚለውን ሰባተኛ ክፍል የሆነውን ቀጣይ ትምህርት ነው ዛሬ የምንመለከተው። ቅዱስና ሕያው የሆነው ልዑል አምላካችን እግዚአብሔር ሕያው በሆነው መንፈሱ በኩል አገልግሎታችንን እንዲቆጣጠር በነገር ሁሉ ለጥቅም እንድንሰማ ጸጋውን እንዲያበዛልን የእግዚአብሔር መልካም ፈቃድ ይሁን። ወደ እውነት የሚመራ ከሐሰት የሚለይ ኢየሱስ ክርስቶስን የሚያከብር ስለ ጽድቅ፣ ስለ ፍርድና ስለ ኃጢአት ዓለምን እየወቀሰ ወደ ንስሐ የሚያመጣ የሕያው እግዚአብሔር መንፈስ በዚች ምድር ላይ የሚሰራውን የተረገመውን ኃይል ተጽዕኖ አልፎ ለእያንዳንዳችን ጥቅም ይህን አገልግሎት እንዲቃኘው የልዑል አምላካችን መልካም ፈቃድ ይሁን። ደግሞም ጤናማውን የእግዚአብሔር ቃል በማጣመም ከተነገረበት ዓላማ ውጪ ሰዎች እንዲረዱት በማድረግ የሚሰሩ የክፋት መንፈሳውያን ሰራዊት በጌታችንና በመድኃኒታችን በኢየሱስ ክርስቶስ የስም ጉልበት የታሰሩ ይሁኑ። የሰውን ማስተዋል የሚይዙ ጤናማውን የእግዚአብሔር ቃል በማጣመም የሚሰሩ የተረገሙ ኃይላት፣ የጨለማው አበጋዞች በጌታችንና በመድኃኒታችን በኢየሱስ ክርስቶስ ቅዱስና ሕያው ስም የታሰሩ ይሁኑ። እንደተለመደው በሮሜ ምዕራፍ 10 ቁጥር 13 ላይ ያለውን የጌታን ስም የሚጠራ ይድናል የሚለውን ኃይለ ቃል የመልእክታችን መነሻ አድርገን ከስምም ሁሉ በላይ ያለውን ስም ሰጠው በማለት በፊልጵስዩስ ምዕራፍ 2 ቁጥር 9 ላይ ሐዋርያው ቅዱስ ጳውሎስ ስለ ኢየሱስ ክርስቶስ ስም የበላይነት የተናገረውን ኃይለ ቃል የመልእክታችን መነሻ አድርገን እናየዋለን። እንደሚታወቀው በፊልጵስዩስ ምዕራፍ 2 የመጀመሪያው አንቀጽ ላይ ሐዋርያው ጌታችን መድኃኒታችን ኢየሱስ ክርስቶስ ከእግዚአብሔር ጋር መተካከልን ተቀማሁ ሳይል ከባህሪ አባቴ ከአብ ከባህሪ ሕይወቴ ከመንፈስ ቅዱስ ተለየሁ ወይም አነስኩ ሳይል በምስሉ እንደ ሰው ተገኝቶ ራሱን እንዴት እንዳዋረደ የባሪያውንም መልክ እንዴት እንደያዘ ከሁሉ በላይ የሆነው ጌታ እንደ ደሃ እንደ ምስኪን ራሱን እንዴት እንደተወ ከነገረን በኋላ ራሱን እንዲህ ያደረገውን ጌታ አባቱ ደግሞ እንዴት እንዳከበረው በማስተማር ነበር ይህንን አንቀጽ ሐዋርያው የሚደመድመው። ይህንን የመጽሐፍ ቅዱስ ክፍል በተገቢ መልኩ ማስታወስ ስለሚገባ በዚህ አንቀጽ ውስጥ የተጠቆሙ አንኳር መልእክቶችን በጥቂቱ ወደኋላ መለስ ብዬ አስታውሳችኋለሁ። ጌታችን ኢየሱስ ክርስቶስ ራሱን ያዋረደው በመጀመሪያ ሰው በመሆን መሆኑን ሐዋርያው ይናገራል። እንደሚታወቀው ሰው መሆን ለሰው ክብር ነው። ሰው ራሱን ካላዋረደ ማስተዋል እንደሌላቸው እንደ እንስሶች፣ ዳዊት እንደተናገረው እንደ በቅሎዎችና እንደ ፈረሶች ራሱን ካልጣለ እግዚአብሔር ባሰበለት ባየለት መንገድ መጓዝ ከቻለ በእርግጥ አሁንም መዝሙረኛው ዳዊት እንደተናገረው ሰው ክቡር ነው። እግዚአብሔር እንደ ሰው አክብሮ የፈጠረው ፍጥረት የለም።
ነገር ግን አሁን እየተነጋገርን ያለነው ፍጡር ስለሆነው ስለ ሰው ዘር ሳይሆን የወደቀውን ፍጥረት ለማዳን ራሱን ዝቅ ያደረገውን ጌታ ማንነት ነውና ጌታችን መድኃኒታችን ኢየሱስ ክርስቶስ አካላዊ ቃል እንደመሆኑ መጠን፣ ስጋን የተዋሃደ ቃል እንደመሆኑ መጠን፣ ራሱን ያዋረደ አምላክ እንደመሆኑ መጠን ጌታ ራሱን ሲያዋርድ በምስሉ እንደ ሰው ተገኝቶ እንደሆነ ሐዋርያው ይናገራል። ሰው መሆን ለሰው ክብር ነው። ሰው መሆን ለሕያው እግዚአብሔር ልጅ ለኢየሱስ ክርስቶስ ግን ውርደት ነው። ምክንያቱም እሱ የዘላለም አምላክ ስለሆነ። ይሄ ጌታ ማናችንም የኖርነውን አይነት ኑሮ አልኖረም። እንደኔና እንደናንተም አይደለም የተወለደው። የተወለደበትን ስፍራ፣ የኖረውን ኑሮ፣ በፍቅር ያሳለፈውን 33 ዓመት ከ4 ወር በምድር ላይ የነበረበትን ሁኔታ ስናስተውል ብዙዎቻችን ባላለፍንበት መንገድ እንኳ ራሱን ያዋረደ፣ ራሱን የተወ፣ ራሱን ስለ እኛ የጣለ፣ ከዚህም የተነሳ ብዙዎች በግፍ የተረባረቡበት ጌታም እንደሆነ እናስተውላለን። ጌታችን ኢየሱስ ክርስቶስ ስለ እኛ ራሱን ያዋረደው ሰው እስከ መሆን ብቻም ሳይሆን ከሰው ተለይተው በሰው ቤት እንደገና ባሪያ ሆነው እስከሚኖሩ ባሮች ድረስ ራሱን ዝቅ እንዳደረገ ቃሉ ይናገራል። ምናልባት ባርነት በእኔና በእናንተ ዘመን በግልጽ የሚስተዋል ነገር ስላይደለ፣ በታሪክ ከምናውቀው ያለፈ ነገር ስለማይኖረን ስሜቱ ላይገባን ይችላል። ባርነት የሚለው ቃል ለመጀመሪያ ጊዜ የተጠቀሰው በኦሪት ዘፍጥረት ምዕራፍ 9 ቁጥር 27 ላይ ነው። ኖህ ሰክሮ በመውደቁ ምክንያት የሳቀበት ልጁን ሲራገም ካወጣው የእርግማን ቃል ነው ለመጀመሪያ ጊዜ ባሪያ የሚለው ቃል የተደመጠው። ከዛ በኋላ የእስራኤል ልጆች ለ430 ዓመት በግብፅ የኖሩትን ኑሮ በኦሪት ዘጸአት ምዕራፍ 22 ከቁጥር 2 ጀምሮ ባርነት በማለት መጽሐፍ ቅዱሱ ይጠቅሰዋል። ከዛም ሲቀጥል ቅዱሳት መጽሐፍትን ስንመረምር የተለያዩ የባርነት ምክንያቶችና ገጽታዎች እንደነበሩ እናስተውላለን። ሰዎች እንደ ዕቃ እንደ እንስሳ ይሸጡ በነበረበት ዘመን በገንዘብ ተለውጠው ባሪያ የሆኑ እንደነበረ እንደ ዮሴፍ አይነቱን የመጽሐፍ ቅዱስ ምሳሌ ጠቅሰን ማስተዋል እንችላለን። ሰው በገንዘብ ተሽጦና ተገዝቶ ባሪያ ሊሆን ይችል ነበር። ይህን በዘሁልቅ ምዕራፍ 31 ከቁጥር 7 ጀምሮ እስከ 9 ባለው ቃል ውስጥ እናያለን። ከዚያም ባሻገር ሰዎች በጦርነት ሲሸነፉ ያሸነፏቸው ሰዎች ባሪያ ሆነው ፈቃዳቸውን፣ ስሜታቸውን ሁሉ ለገዢዎቻቸው አስገዝተው ይኖራል። ይሄ በጦርነት ምክንያት የሚሆን የባርነት ገጽታ ነው። ከዛም ሲቀጥል ተበዳሪዎች ያበደሯቸው ሰዎች ንብረት የሚሆኑባቸውም አጋጣሚዎች ነበሩ። የተበደሩትን ገንዘብ መመለስ ሲያቅታቸው አበዳሪዎቻቸው እንደውላቸው ቀን ቀጥረው ፍርድ ቤት ቢያቀርቧቸው እነዚያ ሰዎች ከዛ በኋላ ሰርተው እንኳን መመለስ በማይችሉበት ሁኔታ ባሪያ ሆነው እንዲኖሩ የሚያስገድድ ሕግ የነበረበትም ዘመን ነበር። ከዛ ሲያልፍ ውልድ ባሪያዎች ተብለው የሚጠሩ በጦርነት ሊሆን ይችላል፣ በዕዳ ሊሆን ይችላል፣ በገንዘብ ተገዝተው ሊሆኑ ይችላሉ። ባሪያ ከሆኑ ወላጆች የሚወለዱ ልጆች ውልድ ባሪያዎች ተብለው አባቶቻቸውን ወይም ወላጆቻቸውን የገዙ ሰዎች የባሪያ ፈንጋዮቹ ንብረት ሆነው የሚቆጠሩበት የታሪክ አጋጣሚም እንደነበረ መጽሐፍት ይናገራሉ። ይህ ብቻ ሳይሆን ባርነትን አስከፊ የሚያደርገው ሰው ሆኖ የተፈጠረ የሰው ልጅ በገዛ ማንነቱ ላይ ስልጣን ሲያጣ፣ የሚፈቅደውን መሆን ሳይችል ሲቀር፣ መተኛት ባለበት ጊዜ አርፎ መስራት ባለበት ጊዜ መስራት ሲሳነው፣ የልፋቱን የድካሙንም የሚጠቀመው ሌላ ሲሆን እንደ እንስሳ እየተነዳ አካሉ ላይ ምልክት ተደርጎበት የገዢው ንብረት ሆኖ አንዳንዴ አፍንጫውና ግንባሩ ላይ እንደ አመለኛ በሬ ጆሮውም ጭምር እየተበሳ የሚያስተዳድሩት ሰው ንብረት ሆኖ የሚቆጠርበት ሁኔታ ስለነበር ባርነት ሰው ቤት በፈቃድ ለስራ ገብቶ ከመኖር ጋር የማይነጻጸር ፈጽሞ አሳዛኝና አስቀያሚ የህይወት ገጽታ እንደሆነ ሁላችንም እንረዳለን። በተለይ ከባርነት ጋር ተያይዞ በኦሪት ዘጸአት ምዕራፍ 21 ላይ ያለውን የመጽሐፍ ቅዱስ ክፍል ስንመለከት በጣም አሳዛኝ የሆኑ የባርነት ገጽታዎችን እናስተውላለን። አንድ ባሪያ አሳዳሪ ባሪያውን ቢደበድበው፣ ባሪያው ድንገት ሕይወቱ ቢያልፍ በመቺው ዱላ ምክንያት መቺው በነፍሰ ግድያ ወንጀል እንዲጠየቅ ሕጉ ያዛል። ምዕራፍ 21 ቁጥር 20 እና 21 ላይ ይሄንን እናያለን። ነገር ግን ተደብዳቢው አንድ ቀን አድሮ ከዚያም በላይ ቀን ፈጅቶ ቢሞት ባሪያ አሳዳሪው ቤቱ በተኛበት ጊዜ ቤቱ እሱን በማስተኛቱና የቀጠቀጠውንም ቢሆን ውሃ በማጠጣቱ እንደ ውለታ ተቆጥሮ ደብዳቢው በነፍስ ግድያ ወንጀል እንዳይጠየቅ ሕጉ ያዛል። ንብረቱ ነውና አይጠየቅም ይላል። ስለዚህ በጣም ግፈኛ የሆኑ ነፍሰ ገዳይ ባሪያ ፈንጋዮች ወይም አስተዳዳሪዎች የማይፈልጓቸውን ባሮች በሞትና በሕይወት መካከል ቀጥቅጠው ይጥሏቸዋል። አንድም ቀን፣ ሁለትም ቀን፣ አንድ ሳምንት፣ አንድም ወር ማቆ ሊሞት ይችላል። በዚያ ሰው ሕይወት ገዳዩ አይጠየቅም። ባርነት እንዴት አሳዛኝ እንደሆነም ከሚያሳዩ ነገሮች አንደኛው ነው ይሄ። ከዚያም ባሻገር ባለባሪያው ባሪያውን ደብድቦ ጥርሱን ቢሰብረው፣ ዓይኑ ቢፈስ፣ ከአካሉ አንዱ ቢጎድል አካሉ የጎደለውን ሰው እንዲያሰናብተው ሕጉ ያዛል። ባርነት በጣም አስቀያሚ ሕይወት ስለሆነ ሰዎች ጥርሳቸው ወልቆም ቢሆን፣ ዓይናቸው ፈርጦ ወይም ፈሶም ቢሆን፣ እግራቸው ተሰብሮ እጃቸውም ቢሆን ተጎድቶ ቢሆን ከዛ ሕይወት ማምለጣቸውን እንደ አርነት ስለሚቆጥሩት፣ እንደ ነፃነት ስለሚቆጥሩት ካሳ ሳይጠይቁ ከጎደለ አካላቸው ጋር አገልግሎቱን ዘመን እንደጨረሰ ፈረስ ከዛ ቤት ወጥተው ይጣሉ እንደነበረ ታሪክ ያሳየናል። ባርነት በጣም አስቀያሚ ሕይወት ነው። ደግሞ ሌላ አሳዛኝ ሌላ ገጽታ አለው። አንድ ባሪያ በሌላ ሰው በሬ ቢወጋ ባለ ባሪያው ወደ ባለ በሬው በመምጣት ባሪያዬን በሬህ ወግቶታልና ካሳ ክፈለኝ በማለት የባሪያው አሳዳሪ ባለበሬውን ይጠይቃል። የተጎዳው ባሪያው ነው። ጠያቂው ግን የባሪያው አሳዳሪ ነው። የታወቀ ተመን አለው። የታወቀ ዋጋ አለው። ዋጋው 30 ብር ነው። ስለዚህ ባለበሬው የሚከፍለውን 30 ብር የሚቀበለው ባሪያው በበሬ የተወጋው ባሪያ ሳይሆን ባሪያ አሳዳሪው እንዲሆን ሕጉ ያዛል። ስለዚህ ገንዘቡን የሚቀበለው የተወጋውን ሰው የሚያስተዳድረው ባለ ንብረት የሆነው ባሪያ አሳዳሪ እንጂ ባሪያው አይሆንም።
ስለዚህ ባርነት ሰው ሆኖ ተፈጥሮ የሰው ባሪያ የሰው ንብረት የመሆን ሕይወት እንደሆነ ታሪክ ያሳየናል። ከጌታችን ከኢየሱስ ክርስቶስ ጋራ የተነጻጸረውን ባርነት በደንብ እንድናስተውለው በኦሪት ዘጸአት ምዕራፍ 21 ከቁጥር 4 ጀምሮ እስከ ቁጥር 6 የተጻፈውን የመጽሐፍ ቅዱስ ሐሳብ መመልከት ተገቢ ነው። ዕብራዊ የሆነ ባሪያ ገዝተህ እንደሆነ ይላል ከቁጥር 1 ጀምሮ፣ ባሪያው ለ6 ዓመት ያገልግልህ፣ በሰባተኛው ዓመት ግን አርነት ልቀቀው። ባሪያው አንተ ቤት ከገባ በኋላ ድረኸው ከሆነ፣ አንተ ቤትም ከገባ በኋላ ልጆች ወልዶ ከሆነ፣ 6ቱ ዓመት አልቆ የነፃነቱ ዕለት ሲመጣ አንተ ቤት ገብቶ ያገባትን ሚስትና የወለዳቸውን ልጆች ትቶ ይሂድ። እርሱ አርነት ይውጣ፣ እነርሱ ግን ለዘላለም ንብረትህ ይሁኑ ይላል ሕጉ። ስለዚህ አንድ ባሪያ ባሪያ ሆኖ በምንም ምክንያት ይሁን የገባበት ቤት ውስጥ ባሪያ አሳዳሪው እንዲያገባ መልካም ፈቃዱ ሆኖ ከዳረው፣ እዛ ከገባ በኋላ ያገባት ሚስትና ልጆቿ ወይም የራሱ ልጆች ጭምር የዛ ባሪያ አሳዳሪ ንብረት ነው የሚሆኑት። ሚስቱን ጌታው እንደፈለገ ወዲያና ወዲህ ሊላት ይችላል። ልጆቹን ከእንስሶቹ እንዳንዱ ከባሮቹ እንዳንዱ የፈለገውን አይነት ስራ ሊያሰራቸው ይችላል። አባት በገዛ ልጆቹ ላይ መብት የለው። የገዛ ልጆቹን እንደ አባት አያኖርም፣ አያዝም፣ አያንቀሳቅስም። በነዛ ልጆች ላይ ጌታ የሚሆነው እሱን የገዛው አካል የሆነ። የባርነት ሕይወት እጅግ በጣም አስቀያሚ፣ ሰው ሆኖ ተፈጥሮ እንደ እንስሳ መኖር ስለሚሆን በዚህ አስቀያሚ የሕይወት ኑሮ ውስጥ የመኖር ምንም አይነት ምክንያት ያስገደዳቸው ሰዎች እዛ ገብተው መኖር ከጀመሩ በኋላ ያገባትን ሚስት ወይም ደግሞ የወለዳቸውን ልጆች የሚወድ ከሆነ ሰባተኛው የአርነት ዓመት መጥቶ እርሱ ነፃ ይውጣ ሲባል አይ ሚስቴንና ልጆቼን ትቼ እንዴት ይሆንልኛል የሚል ከሆነ ይላል፣ ሰዎች ይሰብሰቡ፣ ከቤትህ አስወጣው፣ የውጨኛውን መቃን የቤቱን በር አስደግፈህ ጆሮውን ብሳው፣ ደሙ ይንጠብ። ለሚስቱና ለልጆቹ ሲል ለዘላለም ባሪያ ሊሆንልህ ቃል መግባቱን በሰዎች ፊት ምስክር እንዲሆን ይሄንን አድርግ። ከዛ በኋላ ለዘላለም ንብረት ይሁን ይላል ሕጉ። ስለዚህ ሚስቴን እወዳለሁ፣ ልጆቼን ጥዬ እንዴት እሄዳለሁ የሚል አንድ ባሪያ 6 ዓመት አስቀያሚ በሆነው የባርነት ኑሮ ውስጥ ከኖረ በኋላ በናፍቆት የሚጠብቀውን የነፃነት ቀን ሊያጨልምበት የሚችለው ያገባት ሚስቱና የወለዳቸው ልጆች ሐሳብ የሆነ በእነዚህ የታሰረ ባሪያ ለሚስቴና ለልጄ ወይም ለልጆቼ የሚለው ነገር ካለ እኔ ልጆቼን ሚስቴን ትቼ መሄድ አልፈልግም ብሎ ባሪያ አሳዳሪው ጋር ደጅ ይጠናል። እሱም በብዙ ሰዎች ፊት አውጥቶ ጆሮውን ይበሳዋል፣ ምልክት ያደርግበታል። ለዘላለም የዛ ሰው ንብረት ይሆናል ከነ ሚስትና ልጆቹ። ይሄ ባሪያ በሰባተኛው ዓመት ሄዶ ሌላ ማግባት ይችላል። ሌሎች ልጆችን መውለድ ይችላል። ግን በፍቅር ከታሰረ የሚወዳትን ሚስቱን የሚወዳቸው ልጆች በሌሎች ልጆችና ሚስት መለወጥ የማይፈልግ ከሆነ የሚጠብቀው ሌላኛው እድል አካሉ ላይ ጠባሳ ኖሮበት የባሪያ አሳዳሪው ንብረት ሆኖ ከሚስትና ከልጆቹ ጋር ለዘላለም እስከ ዕለተ ሞቱ ድረስ በባርነት መኖር ነው። ሐዋርያው ቅዱስ ጳውሎስ የባሪያን መልክ ይዞ በምስሉም እንደ ሰው ተገኝቶ ራሱን አዋረደ ብሎ ሲናገር ይሄ የመጽሐፍ ቅዱስ እውነት ውስጡ ስለነበር ነው። ኢየሱስ ክርስቶስ እግዚአብሔር ነው። ዓለማት የተፈጠሩበት አካላዊ ቃል ነው። ሰውን ከአፈር ያበጀው ጌታ በወደቀው አዳም ምትክ ሌላ አዳም ጭቃ አድበልብሎ መስራት እየቻለ ፍቅር በሆነ ማንነቱ ምክንያት ለወደቀው የሰው ልጅ ይሄን የመሰለ የሕይወት ዋጋ ለመክፈል የመምጣቱን እውነት በፍቅር ታስሮ የነፃነት እድሉን አሳልፎ ሰጥቶ ለዘላለም ባሪያ ለመሆን ራሱን እዚህ አይነት ኃላፊነት ውስጥ የሚከተውን ሰው የሚመስል ዋጋን የከፈለልን። እናስተውል ወገኖቼ፣